ይህንን ችግር ለመቅረፍ ባለፉት ጥቂት ዓመታት ነባራዊ ሁኔታዋን በመገምገም ችግሩን ለመቅረፍና የከተማዋን ስርዓተ ምህዳር ለማሻሻል የሚረዱ ሜጋ ፕሮጀክቶች በከፍተኛ ርብርብ በልዩ ትኩረት ሲተገበሩ ቆይተዋል። ከተተገበሩት በከተማችን ከፍተኛ ለውጥም እያመጡ ካሉ ፕሮጀክቶች መካከል ዋነኛዎቹ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሀሳብ አመንጪነትና መሪነት ላለፉት 5 ዓመታት በከተማችን የሞቱትን የከተማችንን ወንዞች ትንሳኤያቸውን ያበሰረ፣ ለተበከሉት ደግሞ ሕክምና ያደረገ የአዲስ አበባ የወንዞች ዳርቻ ልማት አንዱና መሰረታዊው ነው። በተጨማሪም በከፍተኛ ፍጥነት እየቀነሰ የነበረው የከተማችን አረንጓዴ ሽፋንን የታደገው፣ ከነበረበትም 2.8 እጅ ወደ 15 እጅ ያሳደገው የአረንጓዴ አሻራ የማኖር initiative ሌላኛው ሕክምና ነው ማለት ይቻላል። በከተማችን በሀገር አቀፍ በአዲስ አበባ ልዩ ትኩረት የተሰጠው በኤሌክትሪክ በታዳሽ ኃይል የሚንቀሳቀሱ ተሽከርካሪዎች ላይ የወጣው ፖሊሲ አማራጭ እንደ ትልቅ ግብአት የሚወሰድ ሌላኛው ፋይዳ ያለው ውሳኔ ነው። ከዚህ በላይ ከተጠቀሱት ጉልህ ውጤቶችን ያስመዘገቡ ስራዎች እንዳሉ ሆነው አሁንም የፍሳሽ ማስወገጃ ስርዓታችን ከወንዞች ጋር በቀጥታ እያገናኙ ኢንዱስትሪዎች፣ ማህበራዊ አገልግሎቶች መስጫ ተቋማት ሳይቀሩ ከመኖሪያ ቤቶች የሚወጣው ፍሳሽ እያስከተለ ያለው ጉዳት እስከ ዛሬ ድረስ ቀጥሎ እናየዋለን። በተለይም በኮሪደር ልማታችን ከፍተኛ ትኩረት ያገኘው የፍሳሽ ማስወገጃ ስርዓትና የጎርፍ መከላከል ስራችን በጋራ ውጤታማ ለማድረግ ልንረባረብበት ይገባል ብለን ደጋግመን የምናነሳውም ለዚህ ነው። በዚህም በጋራ ሆነን ከተማችንን እንታደግ የሚለው ጥሪያችን ነው። በከተማችን እየተመዘገበ ካለው ከፍተኛ የሕዝብና የኢኮኖሚ እድገት ጋራ በተያያዘ የፕላስቲክ አጠቃቀማችን ከጊዜ ወደ ጊዜ እያደገ ይገኛል። ይህም ከፍተኛ የአካባቢ ብክለት እያስከተለ በመሆኑ የአጠቃቀም ባህላችን አካባቢን በማይበክሉ ተለዋጭ ምርቶች ሊተካ ይገባል ብለን እናምናለን። ሌላኛው ልዩ ትኩረት የሚሻው ጉዳይ የከተማችን ከፍተኛ አካባቢ ብክለት አይነት እየሆነ የመጣው ከተለያየ ኢኮኖሚ እና ማህበራዊ አገልግሎት መስጫ ተቋማት ከመጠን በላይ የሚመነጨውና የሚንቀለቀለው ድምፅ ነው ማለት ይቻላል። ይህ ችግር በሰው ልጆች ላይ የሚያሳድረው ስነ ልቦናዊና አካላዊ የጤና ችግሮች ሰፊ እንደሆኑ የሕክምናና የተለያዩ የምርምር ውጤቶች ያሳያሉ።